ለአንድ ከተማ እድገት መሰረት ከሆኑ ጉዳዮች የመሰረተ ልማት በዋነኝነት ይጠቀሳል። የሐዋሳ ከተማ በሀገሪቱ ተወዳዳሪ ከሚባሉ ከተሞች ዋነኛዋ ስትሆን በተለያዩ ጊዜያት የመሰረተ ልማት ዝርጋታዎች ይከናወናሉ። በመሆኑም የመሰረተ ልማቱ ተደራሽ ባልሆነባቸው አካባቢዎች የከተማ አስተዳደሩ በመስራት ላይ መሆኑን የሐዋሳ ከተማ አስተዳደር ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ገልጸዋል።
ሐዋሳ መሀሉ ብቻ ሳይሆን ዳሩም ሁሉም አካባቢ በቂ መሰረተ ልማት ማግኘት አለበት። ከተማ አስተዳደሩ ይህንን በማሰብ ከዚህ በፊት የተረሱ አካባቢዎችን በማቀድ የተሻሉ መሰረተ ልማቶችን እንዲያገኙ እየሰራ ነው ያለው። ከአንድ ዓመት በፊት ታስታውሱ እንደሆነ ዳቶ መንገድ አልነበረውም። ማብራት በበቂ ሁኔታ አልነበረውም። ውሃ ማስገባ መስመሮች አልነበሩትም። በጎርፍ የሚሰቃይበት አካባቢ ነው። በአንድ ዓመት ውስጥ ሰፋፊ መንገዶችን ከፍተናል። ይህ ቀላል commitment አይደለም። ትልቅ ዋጋ ከፍለው ከተማ አስተዳደሩ ሰፋፊ መንገዶች እንዲከፈቱ፣ ሰፋፊ drainage ኦች እንዲሰሩ፣ የውሃና የመብራት ዝርጋታዎች ስርዓትን በጠበቀ መልኩ እንዲከናወን አድርጓል።
በሐዋሳ ከተማ ቱላ ክፍለ ከተማ በሁለት ቀበሌዎች የመንገድ መሰረተ ልማት ለማከናወን ከተማ አስተዳደሩ የማስጀመሪያ መርሃ ግብር ያካሄደ ሲሆን፣ በከተማዋ ሰፊ የልማት ፕሮጀክቶች እየተከናወኑ በመሆኑ የቱላ ክፍለ ከተማ ዳቶ ቀበሌ በ339 ሚሊዮን ብር እንደሚገነባ የሐዋሳ ከተማ ልማትና ኮንስትራክሽን መምሪያ ምክትል ኃላፊና የማስፈጸም አቅም ግንባታና የአካባቢ ልማት ዘርፍ ኃላፊ አቶ ታሪኩ ታመነ አብራርተዋል።
በከተማችን ሰፊ ፕሮጀክት ስራዎች እየተሰሩ ነው ያሉት። አጠቃላይ በከተማ ደረጃ ከ163 የሚጠጉ የፕሮጀክት ስራዎች አሉ። በተለይ የ3 ወር እቅድን መነሻ በማድረግ በከተማችን ይጠናቀቃሉ ተብለው ከተያዙት ውስጥ አንዱ የዛሬ የዳቶንም ታቦር ክፍለ ከተማም lot 2 አለን። አንድ ላይ ተደምሮ ወደ 5.1 ኪሎ ሜትር ነው የሚሆነው። ለዚህ ስራ ወደ 593 ሚሊዮን ገንዘብ ነው የሚጠይቀው። ዛሬ የሚጀመረው ከዳቶና ጨፌ ቀበሌ ላይ የሚሰሩ ሁለት አስፋልቶች ናቸው። አንድ ላይ ወደ 2.8 ኪሎ ሜትር ይሆናል። ከበጀት አንጻር ስናይ ወደ 339 ሚሊዮን በጀት የሚጠይቅ ስራ ነው። ይሄንን ስራ በተሳካ መልኩ ለማስጀመር ከመንገድ ከፈታ ጀምሮ ብዙ ቅድመ ዝግጅቶች ተደርጓል።
ጨረታውን በማሸነፍ ግንባታውን ለመፈጸም ውል የገባው የይርጋለም ኮንስትራክሽን ሲሆን፣ ግንባታው በታቀደለት ጊዜ አጠናቆ እንደሚያስረክብ የድርጅቱ ባለቤት ኢንጂነር ዘላለም ወልደ አማኑኤል ገልጸዋል።
ፕሮጀክቱ እንግዲህ ወደ 5 ነጥብ ምናምን ኪሎ ሜትር አካባቢ ነው። ወደ 600 ሚሊዮን አካባቢ ነው የሚቀርበው እና ያንን በ9 ወር እንግዲህ እስከ አስፋልት ድረስ ያለውን ስራ ለመስራት ነው የተዋዋልነው። በዛው መሰረት እንግዲህ ያው ሐዋሳና አካባቢ ብቻም ሳይሆን በኢትዮጵያ ደረጃ ብዙ ቦታዎችን ሰርተን ያው እያስረከብን ያለ ነው። በጥሩ በጥራት እየሰራን ነው። ይህንም የዚሁም ነዋሪም እንደመሆናችን መጠን በተባለ ጊዜ ያው ሰርተን እናስረክባለን